ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ዜናዎችን በዛሬ ፕሮግራማችንም ወደ እናንተ እናደርሳለን። በተለይ ከዝውውር ጉዳዮች ጋር በተያያዘም የተለያዩ ርዕሰ ጉዳዮች እየተነሱ ይገኛሉ። እነሱን መረጃዎች ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አሁንም አብራችሁኝ ልትቆዩ ነው በአክብሮት የምጋብዘው። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። ቀጣይ ዓመት ጀረሚ ፍሪምፖንግ እና የኮነር ብራድሌ የቦታ ፉክክር በጣም ይጠበቃል ሊቨርፑል ቤት። ምክንያቱም እነዚህ ሁለት ተጫዋቾች አሁን ላይ ጥሩ ደረጃ ላይ ይገኛሉ። በባየር ሌቨርኩዘን እጅግ አስደናቂ ጊዜን ያሳለፈው ጀረሚ ፍሪምፖንግ የትሬንት አሌክዛንደር አርኖልድን መልቀቅ ተከትሎ አንፊልድ የደረሰ ተጫዋች ነው። ኮነር ብራድሌም ደግሞ እድገቱ አስደናቂ ነውና ትልቅ ፉክክር ይደረጋል ተብሎ ይጠበቃል። ይሄ ደግሞ ለሊቨርፑል ትልቅ ነገርን በዛ ቦታ ላይ እንዲያገኙ ይሰጣቸዋል ተብሎ ይታሰባል። በተለይ ኮነር ብራድሌ በማጥቃትም በመከላከልም በጣም balanced የሆነ አይነት መንገድን የሚከተል አይነት ተጫዋች ነው። ጀረሚ ፍሪምፖንግ ደግሞ በማጥቃቱ ላይ ከኮነር ብራድሌም በጣም የተሻለው ተጫዋች እንደሆነ ይነገራል። በተለይ ደግሞ አጥቂዎችን በማገዙ ረገድ በባየር ሌቨርኩዘን እና በኔዘርላንድ ብሔራዊ ቡድንም ተመልክተነዋል። እንደውም አብዛኛው ጊዜ አንዳንዴ የአማካይ ስፍራ ተጫዋች አድርገው ሁሉ ይጠቀሙታል ጀረሚ ፍሪምፖንግን እና በጣም ጥሩ ተጫዋች እንደሆነ ይነገራል። በማጥቃቱ ረገድ ላይና በጣም ጥሩ አስተዋጽኦችን ለሊቨርፑል ያደርጋሉ ተብሎ ነው የሚጠበቁት እነዚህ ሁለት ወሳኝ ተጫዋቾች። ዩራጓዊው የፊት መስመር አጥቂ ዳርዊን ኑኔስ የጣሊያኑን ክለብ ናፖሊ የመጨረሻ ውሳኔን በመጠበቅ ላይ መሆኑ እየተገለጸ ነው። ይሁን እንጂ ከሌሎች ክለቦች በርካታ ዝውውሮች የቀረቡለት ዳርዊን ኑኔስ ናፖሊ ብዙ ጊዜ እንግዲህ መጠበቅ እንደማይችል ነው የተናገረው። አሁን ላይ እንግዲህ ሁሉም ሰው የናፖሊን የመጨረሻ ውሳኔ በመጠባበቅ ላይ መሆኑ ነው እየተዘገበ የሚገኘው። ዳርዊን ኑኔስ ከሳዑዲ አረቢያ ሊግ ከፍተኛ ገንዘብ የሚያስገኝ ውል እንደቀረበለትም ጭምር ይነገራል። ናፖሊ በቅርቡ እንግዲህ ዳርዊን ኑኔስን ለማስፈረም ለሊቨርፑል ያቀረበው 50 ሚሊዮን ዩሮ ውድቅ ተደርጎበት እንደነበር የምናስታውሰው ነው። ዳርዊን ኑኔስ ናፖሊን መጠበቁን ቀጥለዋል። ነገር ግን ሌሎች ጉልህ የሆኑ ጥያቄዎች ቢኖሩትም ለረጅም ጊዜ ግን መጠበቅ አልቻለም የሚሉ መረጃዎች ናቸው የወጡት። አጥቂውን በተመለከተ ውሳኔ እንዲሰጥና የትኛውንም መንገድ እንደሚወስድም ሁሉም ሰው እንግዲህ ናፖሊን እየጠበቀ እንደሆነ ፋብሪዚዮ ሮማኖ መረጃውን ይፋ አድርጓል። ዳርዊን ኑኔስ በሳዑዲ አረቢያም በጣም ጠቃሚ እድሎች ስላሉት ናፖሊ ለዘላለም መጠበቅ እንደማይችል ነው እየተናገረም የሚገኘው ተጫዋቹና ወደ ሳዑዲም ሊያመራ የሚችልበት እድሎች እንዳሉ እየተገለጹ ይገኛሉ። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ አዲሱ ፈራሚ ጆርጂ ማማርዳሽቪሊ ሀሳቡን ሰጥቷል። ግብ ጠባቂ ነው ይህ ተጫዋች እንግዲህ በተለይ ደግሞ በዚህ ሳምንት መጨረሻ ከፕሪስተን ኖርዝ ኢንድ ጋር ባደረጉት የወዳጅነት ጨዋታ ላይ ተመልክተነዋል። ጆርጅ ማማርዳሽቪሊ ጆርጂያዊ እንደሆነ ይታወቃል። እዚህ ስደርስ በክለቡ በጣም ከባድ ጊዜ ነበር፣ ነገር ግን እዚህ ያሉት ሁሉም ሰዎች እርስ በርሳቸው ይደጋገፋሉ። እናም እኔ እዚህ የማየው እንደ ትልቅ ቤተሰብ ነው። የእኛ ቡድን ብቻ ሳይሆን አንዳችን ለሌላችን የምንጨነቅ ሰዎች ነን ሲል ነው ጆርጂ ማማርዳሽቪሊ የተናገረው። ስለ ሊቨርፑል በመፈረሙ ሲናገር ለእኔ ትልቅ ጊዜ ነበር፣ ምክንያቱም እንደ ሊቨርፑል ያለ ክለብ መቀላቀል ዝውውር ብቻ ሳይሆን ለእኔ ህልም እውን ሆኖልኛል። ዝግጁነት፣ ተነሳሽነትና ኩራትም ተሰምቶኛል። ባለፈው ክረምት ለሊቨርፑል የቀረበልኝ ስምምነትን ስቀበል ትልቅ ነገር በህይወቴ እየጀመረ እንደሆነ በደንብ አውቄያለሁ። አሁን ግን የሊቨርፑል ተጫዋች መሆን ምን ማለት እንደሆነ በትክክል ተረድቻለሁ ሲልም ጭምር ነው ጆርጂ ማማርዳሽቪሊ የተናገረው። ለአድናቂዎቹ መልእክት አስተላልፈዋል። ይህንን ማሊያ ከመልበስ ጋር ተያይዞ የሚመጣውን ኃላፊነት በሙሉ አውቃለሁ። ይህ ባጅ ለብዙ ሰዎችም ትልቅ ትርጉም አለው። እኔ እዚህ የመጣሁት በእያንዳንዱ ልምምድ፣ በእያንዳንዱ ግጥሚያ ምርጡን ለመስጠት ብቻ ነው። ቡድኑን ለመርዳትና የደጋፊዎቻችንን አመኔታም ለማግኘትም እጥራለሁ። ሁሉንም የጆርጂያ ደጋፊዎችም ከልብ ማመስገን እፈልጋለሁ። በዚህ ታላቅ ክለብ ጆርጂያን በመወከል ኩራት ይሰማኛል። እናም እናንተም የበለጠ ኩራት እንዲሰማችሁ ለማድረግም ነገር እሰጣለሁ ሲልም ጭምር ነው እንግዲህ ጆርጂያዊው ተጫዋች እየተናገረ የሚገኘው። ማማርዳሽቪሊ ባለፈው የውድድር ዘመን በውሰት አሳልፎ እዚህ ስለመድረሱ እንግዲህ ይናገራል። በእርግጥም ነው ቀድሞውኑ የቡድኑ አካል እንደሆንኩኝ ያክል ሁሉንም ጨዋታዎችን በተለየ ስሜት ተመልክቻለሁ ሲልም ጭምር ነው አዲሱ የሊቨርፑል ግብ ጠባቂ ሀሳቡን እየሰጠ የሚገኘው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተም እናደርስ። ብሬንትፎርድ ለብሪያን ምቤሞ ተተኪዎችን እያፈላለገ ነው። ይሄ ደግሞ ለማንቸስተር ዩናይትድ መልካም ዜና እንደሆነ እየተገለጸ ይገኛል። እንግዲህ ብሪያን ምቤሞ አሁን ወደ ማንቸስተር ዩናይትድ የሚያመራበት ጊዜ እየተቃረበ እንዳለ የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ብሬንትፎርዶች እንግዲህ ለፊት መስመር ተጫዋቻቸው ብሪያን ምቤሞ ተተኪ ተጫዋችን ለማስፈረምም ማሰብ መጀመራቸው እየተገለጸ ይገኛል። ክለቡ እንግዲህ ብሪያን ምቤሞን ለመሸጥ ከማንቸስተር ዩናይትድ ጋርም የሚያደርጉት ንግግር አሁንም በትልቅ ሂደት ላይ መሆኑን በርካታ ዘገባዎች እያሳዩ ይገኛሉ። ማንቸስተር ዩናይትድ የተጫዋቹን ዝውውር በቶሎ ለማጠናቀቅም ተስፋ ማድረጋቸው ነው እየተገለጸ የሚገኘው። ብሬንትፎርድ ለብሪያን ምቤሞ ተተኪ ከተመለከቷቸው ተጫዋቾች ትልቅ ቦታ የተሰጠው ኦማሪ ሁቺንሰን ነው። ይህ ተጫዋች እንግዲህ አምና በኢፕስዊች ታውን የምናስታውሰው ተጫዋች ነው እና ጥሩ ጊዜያቶችን በዛ ክለብ እንግዲህ አሳልፏል። ከዛ በተጨማሪ አሁን ላይ ለብሪያን ምቤሞ ደግሞ ተተኪ ሆኖ ብሪያን ምቤሞ ወደ ማንቸስተር ዩናይትድ ሲያመራ ቡድኑ ተተኪ ሆኖ ደግሞ ይህንን ተጫዋች ለማስፈረም እንቅስቃሴዎችን እያደረጉ እየተገለጸ ነው ብሬንትፈርዶች። ማንቸስተር ዩናይትዶች እንግዲህ በአንፊልድ ተገኝተዋል። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም በአንፊልድ በሊቨርፑሉ እንግዲህ ተጫዋች ዲኤጎ ዦታ ህልፈትን በማስመልከት ተገኝተው አበባን እንዳስቀመጡ ነው የተመለከትነው። በሊቨርፑል አንፊልድ ስቴዲየም ተገኝተው ነው ይህንን ነገር ያደረጉት ዲኤጎ ዦታን የሚያሰቡት። ከአሰልጣኝ ሩበን አሞሪም ጋር እንግዲህ የቡድኑ ተጫዋቾች የሆኑት ብሩኖ ሚጌል ፈርናንዴስ ካፕቴኑና ሌላኛው ፖርቱጋላዊ ዲኤጎ ዳሎም መገኘታቸውን ደግሞ እየተገለጸ ይገኛል። እና አሰልጣኙ እና ተጫዋቾቹ እንዲሁ በክለቡ ስም በአንፊልድ አበባ በማስቀመጥ ነው ዲዬጎ ዦታን እና ወንድሙ አንድሪያስ ሲልቫን ማሰባቸው እየተገለጸ የሚገኘውና ትላንትና በአንፊልድ ተገኝተው እንደነበር ተገልጿል። ባርሰሎና ማርከስ ራሽፎርድን ለማስፈረም ፍላጎት እንዳለው ይገለጻል። ነገር ግን እስካሁን ከውሳኔ እንዳልደረሱ ነው የተገለጸው። የስፔኑ ክለብ ባርሴሎና ማርከስ ራሽፎርድን በማስፈረሙ እና ባለማስፈረሙ ጉዳይ ላይ እስካሁን ምንም አይነት ውሳኔ እንዳላሳለፉ ነው እየተገለጸ የሚገኘው። ጉዳዩ እንግዲህ እሱን በውሰት ውል ወይስ ደግሞ በቋሚ ውል እናስፈርመው በሚለው ጉዳይ ላይ አይደለም። እስካሁን በክለቦቹ መካከል ምንም አይነት ድርድር የተደረገ ነገር እንደሌለ ነው መረጃዎቹ የሚያሳዩት። እና ባርሴሎና እንግዲህ ራሽፎርድን ያስፈርመዋል ወይስ አያስፈርመውም የሚለው ጉዳይ ምንም የተወሰነ ጉዳይ እንደሌለው የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። ተጫዋቹ ግን ከባርሴሎና ውጪም በሌሎች ትልልቅ ክለቦችም፣ ትልልቅ እንኳን ባይሆኑ በሌሎች የአውሮፓ ውስጥ የሚገኙ ክለቦችም ጭምር እየተፈለገ እንደሚገኝ የሚያሳዩ መረጃዎችን እየተመለከትን እንገኛለን። ነገር ግን የተጫዋቹ ፍላጎት ወደዚህኛው ክለብ ማምራት እንደሆነና ወደ ባርሴሎና መቀላቀል በትልቁ የሚፈልገው ነገር እንደሆነ ይገለጻል። ነገር ግን እስካሁን ድረስ ከባርሴሎና ጋር የተደረገ አንዳችም ድርድር እንደሌለ፣ በተለይ ክለቡና ማንቸስተር ዩናይትድ እና ባርሴሎናም ጭምር ምንም አይነት ድርድሮችን እያደረጉ እንደማይገኙ የሚያሳዩ ነገሮችን ነው እየተመለከትን የምንገኘውና ምናልባት የዚህ ተጫዋች ዝውውር ጉዳይ መጠነኛ መቀዛቀዞች ሊያሳይ እንደሚችል ነው እየተገለጸ የሚገኘው። ባርሴሎናዎች እንግዲህ በውስጥ የትኛውን የክንፍ መስመር ተጫዋች ማስፈረም እንደሚፈልጉ እየመከሩ እንዳለ ነው እየተገለጸ የሚገኘው። እንዲሁ ደግሞ ራሽፈርድ አሁንም ህልሙ ባርሴሎናን መቀላቀል እንደሆነ ፋብሪዚዮ ሮማኖ መረጃውን እያጋራ ይገኛል። ማርከስ ራሽፎርድ ከዛ በተጨማሪ ግን ከሳዑዲ ፕሮ ሊግም ጥያቄዎች ቀርበውለት እንደነበር ይነገራል። ነገር ግን የመጡለትን የእናስፈርምህ ጥያቄ በሙሉ ውድቅ አድርጓል። አሁን ላይ ሙሉ ፍላጎቱ ባርሴሎናን ብቻ መቀላቀል እንደሆነ ነው ይፋ እያደረገ የሚገኘው። ከዛ በተጨማሪ ከወደ ቱርክም እንዲሁ እንደ ፌነርባቼ አይነት ያሉ ክለቦችም ይህንን ማርከስ ራሽፎርድን ለማስፈረም፣ ለምሳሌ ፌነርባቼዎች ማርከስ ራሽፎርድን በ40 ሚሊዮን ዩሮ ለማስፈረምም ዝግጁ ናቸው። የክለቡ ተወካይ ከራሽፎርድና ከማንቸስተር ዩናይትድ ጋርም ለመደራደር ወደ እንግሊዝ ሄዷል የሚሉ መረጃዎችም እየወጡ ይገኛሉ። ነገር ግን ይህንንም ይቀበላል ተብሎ አይታሰብም። ተጫዋቹ ወደ ባርሴሎና ብቻ ማምራትን ከመፈለጉ ጋር በተያያዘ ማንቸስተር ዩናይትድ ከአንድ ግብ ጠባቂ ጋር ስሙ እየተነሳ እንደሆነ ይታወቃል። ጆን ቪክተር ይባላል። ይሄ ግብ ጠባቂ ፋብሪዚዮ ሮማኖ ስለዚህ ተጫዋች አንዳንድ ጉዳዮችን አንስቷል። ጆን ቪክተር እጅግ የሚደነቅ፣ በውስጥም እንግዲህ መልማዮች በከፍተኛ ደረጃ የሚመለከቱት ግብ ጠባቂ ነው። በክለብ ደረጃ ንግግሮችን የሚጀምረው ከሆነ እናያለን። እስካሁን ግን ምንም አይነት ነገር የለም ሲል ነው ፋብሪዚዮ ሮማኖ ስለ ጆን ቪክተር የተናገረው። በተለይ ማንቸስተር ዩናይትድ ግብ ጠባቂ አንድሬ ኦናና ጉዳት ላይ መሆኑን ተከትሎ አሁን ላይ ግብ ጠባቂ ለማስፈረም ወደ ገበያው ይወጣል የሚሉ ዘገባዎች ሲወጡ እንደነበር እናስታውሳለን። እና ፋብሪዚዮ ሮማኖ ግን ስለ ጆን ቪክተር ሲናገር ጥሩ ግብ ጠባቂ ቢሆንም ዩናይትዶች እስካሁን ይፋዊ ንግግሮችን አልጀመሩም የሚል ነገርን ነው ያጋራው። ማንቸስተር ዩናይትድ በአጥቂ መስመር ላይ ተጫዋቾችን ለማምጣት ሙከራዎችን እያደረጉ እንዳለ ይታወቃል። ነገር ግን አሁን ላይ በገበያው ላይ ያሉ የአጥቂ መስመር ተጫዋቾች ውስን ከመሆናቸው ጋር በተያያዘ በተለይ ትላንትና ደግሞ ሲፈልጉት የነበረው ሌላኛው ተጫዋች ሁጎ ኤኪቲኬ ለኒውካስል ዩናይትድ በጣም ቅርብ መሆኑን ተመልክተናልና ምናልባት እንግዲህ ማንቸስተር ዩናይትዶች የትኛውን አጥቂ ያስፈርማሉ የሚለው ጉዳይ እስካሁን ምንም የታወቀ ነገር የለም። ወይስ ደግሞ የውድድር ዓመቱን ያለ አጥቂ ይጀምሩታል ወይም ደግሞ አጥቂ ሳያስፈርሙ እንጂ በእርግጥ ቡድናቸው ውስጥ እነ ራስመስ ሆይለንድ አሉ ካለቀቁ ቡድኑን እንደዚህ አይነት ተጫዋቾች ያሉ፣ ነገር ግን አዲስ አጥቂ ያስፈርማሉ ተብሎ ሲጠበቅ ስለነበር አሁን ላይ እንግዲህ ያለ አጥቂ ውድድር ዓመቱን ሳያስፈርሙ ይጀምሩታል ወይ? በርካቶች የሚጠብቁት ጥያቄ ነው። ነገር ግን ትናንትና ፋብሪዚዮ ሮማኖ አንድ መረጃን አጋርቷል ለማንቸስተር ዩናይትድ ደጋፊዎች። ምናልባት ዩቬንቱስ ዱሻን ቭላሆቪችን ለማንቸስተር ዩናይትድ አቅርቦታል የሚል ጥያቄ እየተሰማ ይገኛል። በአንድ ወቅት እንግዲህ በፊዮረንቲና እያለ ዓለም ላይ ከሚገኙ በጣም ምርጥ አጥቂዎች መካከል አንዱ ነበር ይህ ተጫዋች። አርሰናል፣ ሌሎችም የአውሮፓ ታላላቅ ክለቦችም ይህንን ተጫዋች ከፊዮረንቲና ለማስፈረም ሲረባረቡ እንደነበር እናስታውሳለን። ነገር ግን ተጫዋቹ መዳረሻውን ዩቬንቱስ ካደረገ በኋላ ግን የሚጠበቅበትን አይነት አቋሞችን ወይም በፊዮረንቲና ያሳየውን አቋም በድጋሚ በቱሪን ማሳየት አልቻለም እና እንግዲህ አቋሙ እንደወረደ በርካቶች ያነሳሉ። ዩናይትድ እስካሁን ድረስ ከዩቬንቱስ ጋር ግን በተጫዋቹ ዝውውር ዙሪያ ይፋዊ ንግግሮችን እንዳልጀመሩ ይገለጻል እንጂ ዩቬንቱስ ተጫዋቹን ለማንቸስተር ዩናይትድ እንዳቀረበው፣ ዱሻን ቭላሆቪች ማንቸስተር ዩናይትድ እንዲፈርምም ጥያቄ እንዳቀረቡ ዩቬንቱሶች እየተነገረ ነው የሚገኘው። የፈረንሳይ ክለቦች እንግዲህ መረጃን በተመለከተ ተአማኒነት ያለው ሌኪፕ የተባለው የመረጃ ምንጭ እንደገለጸው ከሆነ ማንቸስተር ዩናይትዶች የሊዮኑን አማካይ ለማስፈረም ፍላጎቶች እንዳሉትና ግንኙነትም እንደጀመረ ጭምር የሚያሳዩ መረጃዎችን ነው ሌኪፕ ይፋ ያደረገው። ይህ ተጫዋች ኮረንቲን ቶሊሶ ይባላል። ፈረንሳዊ ተጫዋች ነው። በተጨማሪም ጋዜጣው ተጫዋቹ ዩናይትድ ባቀረበለት ፕሮጀክትም መሳቡን ጭምር ይናገራልና ዩናይትዶች ኮረንቲን ቶሊሶን ለማስፈረም ፍላጎት እንዳላቸው ነው ሌኪፕ እየገለጸ የሚገኘው። ከማንቸስተር ዩናይትድ መረጃዎች እንግዲህ ወደ መጨረሻዎቹ መረጃዎች እንቃረብና እንግዲህ የክረምቱ ወይም ደግሞ የ pre-season እቅዳቸው ምን ይመስላል የሚሉትን ጉዳዮች እንመልከት። እስካሁን ድረስ አንድ ተጫዋች ነው ማንቸስተር ዩናይትድ ማስፈረም የቻለው፣ ማቲያስ ኩኛን ብቻ ነው ማስፈረም የቻሉት። በሌላ በኩል የክለቡ ኃላፊዎች የብሪያን ምቤሞ ዝውውርን ለማጠናቀቅም ቅድሚያ ሰጥቶ በትክክል እየሰሩ እንደሚገኙ ግን የሚያሳዩ ነገሮችን እየተመለከትን ነው። ማንቸስተር ዩናይትድ በቅድመ ውድድር ዝግጅት ወቅትም ከአራት የፕሪሚየር ሊግ ክለቦች ጋር የወዳጅነት ጨዋታዎችን እንደሚያደርጉ ነው እየተገለጸ የሚገኘው። ጨዋታዎቹ እንግዲህ ባለፈው ዓመት በሊጉ ለተቸገሩት የሩበን አሞሪም ተጫዋቾችና የአጨዋወት ዘይቤያቸው ራስን መፈተሻ ይሆናሉ ተብሎ ነው የሚጠበቀው። በተጨማሪም አሰልጣኝ ሩበን አሞሪም ቡድናቸው በቀጣይ ዓመትም ፕሪሚየር ሊግ የሚፈልገውን አካላዊ ጥንካሬ ስለመያዙ በተወሰነ ለመረዳትም ይጠቅማቸዋል ተብሎ እንደሚታሰብ ነው የተነገረው። ማንቸስተር ዩናይትድ ወደ ስዊድን አቅንቶ ከሊድስ ዩናይትድ ጋር ከተጫወተ በኋላ ከዛም በተከታታይ ከዌስትሃም ዩናይትድ፣ ከቦርንመዝ፣ ከኤቨርተን እና ከፊዮረንቲና ጋር ደግሞ በአሜሪካ ጨዋታቸውን ያደርጋሉ ተብሎ ነው የሚታሰበው። ዳረን ፍሌቸር ይናገራል። በተሰጠኝ አዲስ ኃላፊነት በጣሙን ተደስቻለሁ ሲል ነው የቀድሞ የክለቡ ተጫዋች ዳረን ፍሌቸር የተናገረው። ዳረን ፍሌቸር እንግዲህ የክለቡ ከ18 ዓመት በታች ቡድን ዋና አሰልጣኝ ተደርጎ መሾሙ የምናስታውሰው ጉዳይ ነውና የ41 ዓመቱ ዳረን ፍሌቸር የማንቸስተር ዩናይትድ ዋናው ቡድን አሰልጣኝ አባል በመሆን እያገለገለ እንደነበር የምናስታውሰው ነው። ታዳጊ ተጫዋቾችን ለማሳደግ ኃላፊነት ስለተሰጠኝ በጣም ደስተኛ ነኝ ሲል ዳረን ፍሌቸር አስተያየቱን ሰጥቷል። የክለቡ ኃላፊ የሆኑት ጄሰን ዊልኮክስም በበኩላቸው የዳረን ፍሌቸር ጥሩ ግንኙነት የአካዳሚና ዋናው ቡድንን ለማስተሳሰርም በጣሙን ይረዳል ሲልም ጭምር ነው የተናገረው። ዩናይትድ ለወጣት ተጫዋቹ እድል ሊሰጥ እንደሆነ ሰምተናል። የማንቸስተር ዩናይትዱ የ17 ዓመት ተከላካይ የሆነው ጉድዊል ኩኮንኪ በክለቡ ፕሮፌሽናል ኮንትራት ሊፈርም ነው። የግራ እግር ተከላካይ የሆነው ጉድዊል ኩኮንኪ ከ5 ዓመቱ ጀምሮ እንግዲህ በክለቡ የነበረ ሲሆን ባለፈው ዓመት ለመጀመሪያ ጊዜ በዋናው ቡድን ስብስብ ውስጥ ተካቶም ያውቃል። ተጫዋቹ አሁን ላይ በማንቸስተር ዩናይትድ የቅድመ ውድድር ዝግጅት ላይ ሲገኝ በቅርቡ በተደረጉ የወዳጅነት ጨዋታዎች ላይም ተሳትፎ አድርጓል። ወደ ሲንጋፖር እና ሆንግ ኮንግ ሲያቀኑ ጎድዊል ኩኮንኪ እንግዲህ ባለፈው በሁለቱም የማንቸስተር የዕድሜ እርከን ቡድኖች 24 ጨዋታዎችን ማድረግ መቻሉንም የምናስታውሰው ነው። በቀጣይ ፕሮፌሽናል ኮንትራቱን ይፈርማል ከማንቸስተር ዩናይትድ ጋር ተብሎ ነው የሚጠበቀው። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናጋራችሁ። አርሰናል ቤት በተመለከተ በርከት ያሉ ጉዳዮች ይነሳሉ። በተለይ ደግሞ የተለያዩ ዝውውሮችን እየፈጸሙ ከመገኘታቸው ጋር በተያያዘ አንዳንድ ጉዳዮችን ወደ እናንተ እናድርስ ውድ ቤተሰቦቻችን። ከነዚህ መካከል የኤብሪቼ ኢዜ ጉዳይ ይነሳል። የቪክተር ዮከርሽም ጉዳይ አዳዲስ መረጃዎች እየወጡበት ይገኛሉ። እንዲሁ ደግሞ ክሪስቲያን ሞስኩዌራንም ለማስፈረም በትልቁ እየተንቀሳቀሱ እንዳለ እየሰማን እንገኛለን እና እነሱን ጉዳዮች እናንሳ። የሰሜን ለንደኑ ክለብ አርሰናል አሁንም የክሪስታል ፓላሱን ተጫዋች የሆነውን ኤቤሬቺ ኢዜን ወኪሎች በማግኘት ላይ መሆናቸው እየተገለጸ ይገኛል። አርሰናሎች የዝውውር መስኮቱ ለመዘጋት እንግዲህ ሲቃረብ ከክሪስታል ፓላስ ጋርም ለመስማማት ይረዳናል የሚል ሀሳብ መያዛቸው እየተነገረ ነው። አርሰናል እንግሊዛዊው ተጫዋች ኤቤሪቼ ኢዜን በክሪስታል ፓላስ ካለው የኮንትራት ማፍረሻ ባነሰ ሂሳብም ለማስፈረም እንደሚፈልጉ ነው እየተገለጸ የሚገኘው። አርሰናል በዚህ የዝውውር መስኮት በንቃት እየተሳተፈ ይገኛል። በተለይ July 1 ከገባ በኋላ በርከት ያሉ ዝውውሮችን ለመፈጸም እየተንቀሳቀሱ ይገኛሉ። አብዛኞቻቸው ዝውውሮች ይፋ የተደረጉት ከዛ በኋላ ነው። ማርቲን ዙቢሜንዲ እንዲሁ ክሪስቲያን ኖርጋርድ፣ ኬፓ አሪዛባላጋን አስፈርመዋል። አሁን ላይ ደግሞ ሞስኩዌራን ለማስፈረም ተቃርበዋል። የቪክተር ዮኬሬሽ ጉዳይም እያለቀ ነው የሚገኘው። ኤቤሬቺ ኢዜንም ለማስፈረም ፍላጎት አላቸው። ኖኒ ማዱዌኬም እንዲሁ የሕክምና ምርመራውን ያደርጋል ተብሎ ይጠበቃልና በርከት ያሉ አዳዲስ ፈራሚዎች በተለያዩ ቦታዎች ላይ በአርሰናል ቤት እየተመለከትን ነው። አርሰናል እነዚህን ተጫዋቾች በሙሉ ቢያስፈርሙ እንኳን ኤቤሬቺ ኢዜንም በድጋሚ ማስፈረም እንደሚፈልጉ ነው የሚገለጸው። እነ ኖኒ ማዱዌኬን ቢያስፈርሙ ከዛ በተጨማሪ ሌሎችም ተጫዋቾችን እነ ቪክተር ዮከርሽንም ቢያስፈርሙ የኤብሬቼ ኢዜን ዝውውር ይተውታል ተብሎ አይጠበቅም። ይህንንም ዝውውር ለመጨረስ ፍላጎት እንዳላቸው ይገለጻልና በዝውውር የመጨረሻ ቀናት ላይ ይህንን ነገር ሊያደርጉ እንደሚችሉና አዲስ እቅድ እንዳላቸው ጭምር ነው እየተገለጸ የሚገኘው። ሌላኛው አርሰናል ተከላካይም ለማስፈረም ቅርብ እንደሆነ እየሰማን ነው። አርሰናል የላሊጋውን ክለብ ቫሌንሲያን የመሀል ተከላካይ የሆነውን ክሪስቲያን ሞስኩዌራን ለማስፈረም ነው ስራቸውን እያጠናቀቁ እንደሚገኙ እየተገለጸ ያለው። የ21 ዓመቱ ተከላካይን ለማስፈረም በግል ጉዳዮች ላይ ከስምምነት ሲደርሱ ሁለቱ ክለቦች እንግዲህ ከስምምነት ለመድረስ በጣሙን መቃረባቸውን የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ሞስኩዌራ በተጠናቀቀው የውድድር ዘመን በላሊጋው ለቫሌንሲያ ከ38 የሊጉ መርሃ ግብሮች በ37ቱ ተሰልፎ መጫወት ችሏል። እንግዲህ ጠንካራ የሚባል አይነት ተጫዋች ነው። ለጉዳቶች ያን ያክል ተጋላጭ የሆነም ተጫዋች እንዳልሆነ ይነገራል እና አንድ ጨዋታ ብቻ ነው በላሊጋው ላይ ያለፈው። ጥሩ ጊዜያቶችን አሳልፏል። አርሰናሎች ሞስኩዌራን የጋብርኤል ማጋሌሽ እና የዊሊያም ሳሊባም ጥሩ ተጠባባቂ አድርገው እንደሚያዩት ይገለጻል። ከዛ በተጨማሪ ግን ተጫዋቹ እነዚህ ተጫዋቾች ሁለቱ ጥምረቶች ቢኖሩም፣ ሳሊባና ማጋሌሽ ቢኖሩም፣ ነገር ግን ይህንን ጥምረት ሰብሮ ደግሞ ተፎካካሪ መሆን እንደሚፈልግ ጭምር የሰጠበት አስተያየት ደግሞ ለአርሰናል በተለይ እንግዲህ ጥሩ ነገሮችን ሊያመጣለት እንደሚችል ይገመታል። ትልቅ ተፎካካሪ ተጫዋችን በቡድናቸው ሊጨምሩ እንደሚችሉ የሚያሳዩ መረጃዎች ናቸው እየወጡም የሚገኙት። ሌላኛው ከአርሰናል ጋር የሚያያዘው ደግሞ ሌላኛው ጉዳይ የቪክተር ዮኬሬሽ ጉዳይ ነው። አሁንም የተለየ ነገርን እየሰማ የምንገኝበት ዝውውር እየሆነ ይገኛል። ትላንትና አመሻሹን የወጡ መረጃዎች እንደሚያሳዩት ከሆነ ደግሞ የሰሜን ለንደኑ ክለብ አርሰናል በቪክተር ዮኬሬሽ ዝውውር ተጨማሪ ክፍያን አከፋፈል ቅርጽ ላይ በንግግር ላይ መሆናቸው እየተገለጸ ይገኛል። ስፖርቲንግ ሊዝበን አርሰናል ያቀረበውን 63.5 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ የዝውውር ሂሳብን በቃል ደረጃ መቀበላቸው መዘገቡ ይታወሳል። ሁለቱ ክለቦች አሁን ላይ በቀጣይ የሚከፈለው 10 ሚሊዮን ዩሮ የምትለዋ ተጨማሪዋ ክፍያ ላይ ንግግሮችን በአከፋፈል ሁኔታ ንግግሮችን እያደረጉ እንደሚገኙና በለንደንም እየተነጋገሩ እንደሚገኙ መረጃው ያሳያል። በርካታ እንግዲህ ትላንትና በተለይ አመሻሹን በወጡ መረጃዎች መሰረት ዝውውሩ ሊቋረጥ ነው የሚሉ ነገሮች እንግዲህ በርካቶች ሲዘግቡ ነበር። ነገር ግን ይሄ ነገር እንደዛ እንዳልሆነና ፋብሪዚዮ ሮማኖ እንደተናገረው ከሆነ ዝውውሩ የመቋረጥ እድሉ በፍጹም የሌለ ነው። ተጫዋች ወደ አርሰናል መቀላቀሉ የተረጋገጠ ነው። ነገር ግን በአከፋፈሉ ሂደት ላይ የመጨረሻ ድርድሮች አሁንም ቀጥለዋል ሲልም ጭምር ነው ፋብሪዚዮ ሮማኖ እየተናገረም የሚገኘውና ዝውውሩ አሁንም እንደሚጠናቀቅ ነው ፋብሪዚዮ ሮማኖ ይፋ እያደረገ የሚገኘው። ነገር ግን ስፖርቲንግ ሊዝበኖች 10 ሚሊዮን ዩሮ በምትሏ የተጨማሪዋ ክፍያ ላይ እንግዲህ ቅሬታ እንዳላቸው የሚያሳዩ ነገሮችን እየገለጹ ይገኛሉ። እንግዲህ ይሄ ክፍያ የሚከፈለው እንደምታውቁት ተጫዋቹ በሚያመጣው achievement ነው ወይም ደግሞ በሚያመጣው ስኬት ነው። ለምሳሌ ለክለቡ ዋንጫ ማምጣት የሚችል ከሆነ ከ10 ሚሊዮኑ የተወሰነው ክፍያ ተብሎ የሚካተተው በዛ ውስጥ ነው። ተጫዋቹ በግሉ ደግሞ ሽልማቶችን የሚያሸንፍ ከሆነ፣ ለምሳሌ ፕሪሚየር ሊጉ ምርጡ ተጫዋች፣ አለፍ ሲልም ደግሞ ምናልባት የባሎንዶር ሽልማትን ማሸነፍ የሚችል ከሆነ ከዛ ከ10 ሚሊዮኑ የተወሰነው ደግሞ የግል ሽልማቶችን ሲያሸንፍ የሚሰጥ አይነት ገንዘብ ነውና በዚህ ጉዳይ ላይ ስፖርቲንግ ሊዝበኖች ቅሬታ እንዳላቸው የሚያሳዩ ነገሮች ነው እየተከሰቱ የሚገኙት። ቀላል ስምምነቶች እንዲሆኑ እንደሚፈልጉም ጭምር ነው የተገለጸው። አንድሪያ ቤርታ ግን ስራ የሚበዛበት ሳምንት ይሆናል ተብሎ ይታሰባል። በዚህ ሳምንት አንድሪያ ቤርታ ተጫዋቾችን በመሸጥና በመግዛት ላይ በጣም ይጠመዳል ተብሎ እንደሚታሰብ ነው የሚነገረው። ምክንያቱም እየመጡ ያሉ ተጫዋቾች አሉ። ለምሳሌ ቪክተር ዮኬሬሽ ያሉ፣ የኖኒ ማዱዌኬ ጉዳይ በዚህ ሳምንት ነው የሚጠናቀቀውና እነዚህን ጉዳዮች ማስጨረስ አለ። የክሪስቲያን ሞስኩዌራንም ጉዳይ ማጠናቀቅ ይጠበቅበታል አንድሪያ ቤርታና ከፍተኛ ጥረት እንደሚያደርግም ነው በዚህ ሳምንት የሚጠበቀውና ዝውውሩን ከጨረሰ በኋላ ደግሞ አርሰናሎች የወጪና ገቢያቸውን ለማመጣጠን ደግሞ አንድ ትልቅ ተጫዋችንም ለመሸጥ ደግሞ በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ይታሰባል። አርሰናሎች እንግዲህ ማዱዌኬን ያዘዋወሩት የሳካ ተጠባባቂ ለማድረግ እንግዲህ እንደሆነም ይገለጻል። ከዛ በተጨማሪ ደግሞ ትሮሳርድ ቦታ ላይም እንዲሁ ወይም ጋብሪኤል ማርቲኔሊ ቦታ ላይም እንዲሁ መጠቀም የሚቻል አይነት ተጫዋች እንደሆነ ይነገራል። በዚህ ሳምንት ትሮሳርድን ለመሸጥ ከፍተኛ ጥረት ያደርጋሉ ተብሎ ይጠበቃል አርሰናሎች። ሌላኛው የቪክተር ዮኬሬሽ መፈረም ደግሞ አንድ የአጥቂ ስፍራ ተጫዋችም እንዲቀነስ ሊያደርግ እንደሚችል የሚያሳዩ ነገሮችን እየተመለከተ ነው። ስለዚህ ምናልባት በቀጣይ ጋብርኤል ሄሱስን ለመሸጥ ጥረት ሊያደርጉ እንደሚችሉ እየተነገረም እንዲሁ እንደሚገኝ ነው የሚገለጸው። ሌላኛው አርሰናሎች እንዲሁ የተከላካይ ስፍራ ተጫዋቹ የሆነውን ክሪስቲያን ሞስኩዌራን የሚያስፈርም ከሆነ በዛ ቦታ ላይም አንድ ተጫዋች ሊሸጡ እንደሚችሉ ይነገራል። በርካታ ጊዜ ከአርሰናል ጋር ስሙ ስለ መውጣት በተደጋጋሚ ሲነሳ እየተመለከትን የምንገኘው ጃኮብ ክቬር ሊሸጡት እንደሚችሉ ይነገራልና ሞስኩዌራን የሳሊባና የጋብሪኤል ማጋሌሽ ተጠባባቂም አድርገው ሊመለከቱት እንደሚችሉ ነው የሚገለጸው። እነዚህ ሁሉ ስራዎች ያደርጉና ደግሞ የኢታን ንዋኔሪን ኮንትራትን ማራዘም በዚህ ሳምንት ይጠናቀቃል ተብሎ የሚታሰቡ ነገሮች ናቸውና በጣም በርከት ያሉ ስራዎች በአርሰናል ቤት በዚህ ሳምንት ሊከናወኑ እንደሚችሉ እየተገለጸ ይገኛል። አርሰናል ለቪክተር ዮኬሬሽ በእንግሊዝ የስራ ፍቃድና ሌሎችንም ስታንዳርዶችን የጨረሱለት ሲሆን ወደ ለንደን በረራ አድርጎ medical ምርመራውን ብቻ ማድረግ እንደሚጠበቅበት ነው እየተገለጸ የሚገኘውና የስራ ፍቃዱን እንደጨረሱለት ጭምር እየተነገረ ይገኛልና በቀጣይ ይህ ተጫዋች እንግዲህ ሲመጣ በቀጥታ ሕክምና ምርመራውን አድርጎ የቡድኑ አባል ውስጥ መካተት ብቻ እንዳለበት ነው ፐርፕል ፓኔል መረጃውን እያጋራ የሚገኘው። አርሰናል በሲንጋፖር እንዲሁ ሆንግ ኮንግ ለቅድመ ውድድር ዘመን ጉዞ ሞስኩዌራን ይዞ እንደሚጓዝ ነው እየተገለጸ የሚገኘው። ስለዚህ የእሱን ስምምነት በቶሎ እንደሚያጠናቅቁት ይጠበቃል። ቫሌንሲያ 17 ሚሊዮን ፓውንድ ፈልጎ ነበር። ነገር ግን አሁን ላይ እንደሚታወቀው አርሰናል ዋጋውን ከ15 ሚሊዮን ፓውንድ በታች ማድረግ ከስምምነት እንደደረሱ ጭምር ነው እየተገለጸ የሚገኘውና ይህንን ተከላካይ ያመጡታል ተብሎ ይታሰባል። አርሰናል ትኩረቱን እንግዲህ በቅርቡ ደግሞ ተጫዋቾችን መሸጥ ላይ ያደርጋል። እነዚህን ተጫዋቾች ካመጣ በኋላ ቅድም እንዳልኩት balance ለማድረግ፣ የወጪና ገቢያቸውን balance ለማድረግ ተጫዋቾችን መሸጥ ላይ ትኩረት ያደርጋሉ ተብሎ ይጠበቃል። በአርሰናል ቤት በርከት ያሉ ተጫዋቾች ስማቸው ከመውጣት ጋር እየተነሱ ይገኛሉ። በግራ መስመር ተከላካይ ቦታ ላይ እንግዲህ ቦታውን በተለያዩ ተጫዋቾች በተለይ ማይልስ ሉዊስ ስኬሊ እና እንዲሁ ደግሞ በጣሊያናዊው ሪካርዶ ካላፊዮሪ የተነጠቀው ኦሌክሳንደር ዚንቼንኮ ከሚለቁት ተጫዋቾች መካከል ይገኝበታል ተብሎ ይታሰባል። ሌላኛው በፖርቶ በውሰት እያሳለፈ የሚገኘው ፋቢዮ ቪየራም ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ተከላካዩ ጃኮብ ክቬራም እንዲሁ ይለቃል ተብሎ ይጠበቃል። ምክንያቱም ክሪስቲያን ሞስኬራ እዚህ ቡድን ላይ መጨመሩ የዚህ ተጫዋች ቦታ ያሳጠዋል ተብሎ ይታሰባል። እንዲሁ ደግሞ በውሰት ፉልሃም የነበረው ሪስ ኔልሰንም በዚህ ክረምት ለቀው እንደሚወጡ በርካቶች እየገመቱ ነው። ሌላኛው የሊያንድሮ ትሮሳርድም የወደፊት እጣ ፈንታም በዚህ ክረምት ይወሰናል ወይም ደግሞ ይፋ ይደረጋል ተብሎ ነው የሚታሰበው። ትሮሳርድ በርከት ያሉ ፈላጊዎች ያሉት ፌነርባቼ አንደኛው ነው። ከዛ በተጨማሪ ደግሞ የጀርመኑ ክለብ ባየር ሙኒክም እዚህ ተጫዋች ላይ ፍላጎት እንዳለው የሚያሳዩ ነገሮችን ሰምተናል። በዚህ የዝውውር መስኮት አርሰናልን ይለቃሉ ተብሎ ከሚገመቱ ተጫዋቾች መካከል አንደኛው ነው ሊያንድሮ ትሮሳርድ። እንደሚታወቀው ትሮሳርድን ለማዘዋወር እንግዲህ ፌነርባቼ እንዲሁ አንዳንድ የሳዑዲ ፕሮሊግ ክለቦችና ባየር ሙኒክም ጥያቄዎችን ማቅረቡ ነው እየተነገረ የሚገኘው። ባየር ሙኒክ በተለይ በዚህ የዝውውር መስኮት በርከት ያሉ የክንፍ መስመር ተጫዋቾችን ለማስፈረም ጥረቶችን አድርገው ሳይሳካላቸው ቀርቷል። እንግዲህ እዚህ ቦታ ላይ ደግሞ እንዲንቀሳቀሱ ያደረጋቸው በትልቁ ሌሮይ ሳኔን ወደ ጋላታሳራይ መሸኘታቸው፣ ማታያስ ቴል ቶተንሃምን መቀላቀሉና ቶማስ ሙለርም ከክለቡ መለየቱ እንዲሁ ደግሞ በጉዳት ምክንያት ለ5 ወራት አካባቢ ጄማል ሙሲያላን ማጣታቸው በአስቸኳይ እዚህ ቦታ ላይ ተጫዋቾችን እንዲያስፈርሙ ሊያደርጋቸው እንደሚችል ይነገራል። ባየር ሙኒክ የመጀመሪያ ኢላማቸው የነበረው እንግዲህ ኒኮ ዊሊያምስ ነበር። ተጫዋች እንግዲህ እዛው በአትሌቲክ ቢልባው ቆይተዋል። ከዛም ሉዊስ ዲያዝን ለማስፈረም ሙከራዎችን አድርገው እንግዲህ ጥያቄዎችን ቢያቀርቡም ሊቨርፑል ግን የዝውውር ጥያቄውን እንግዲህ ውድቅ አድርገውባቸዋል። ይህንንም ተጫዋች እንደማይሸጡላቸው ነግሯቸዋል እና ከዛም ራሽፈርድንም ለማስፈረም ሙከራዎችን አድርገው ነበር። ነገር ግን እዚህ ዝውውር ላይ ብዙም አልገፉበትም። አሁን ደግሞ አይናቸውን ሊያንድሮ ትሮሳርድ ላይ መጣላቸው ነው እየተገለጸ የሚገኘው። ዘጋርዲያን የተባለው የመረጃ ምንጭ በተለይ ይፋ እንዳደረገው መረጃ ከሆነ አርሰናል በዚህ የክረምት የተጫዋቾች የዝውውር መስኮት እንግዲህ ትክክለኛ ሂሳብ ከቀረበላቸው፣ በተለይ ለቤልጅማዊው ሊያንድሮ ትሮሳርድ ትክክለኛ ዋጋ ወይም የሚስማማቸው አይነት ጥያቄ ከቀረበላቸው እንደሚሸጡት ነው እየተገለጸው። በዚህም ምክንያት ባየር ሙኒኮች ሊያንድሮ ትሮሳርድን ለማስፈረም እቅዶች ካሏቸው ጥሩ ገንዘቦችን ማቅረብ እንደሚጠበቅባቸው እየተገለጸ ነው። ሊያንድሮ ትሮሳርድን የሚፈልግ ማንኛውም ክለብ እስከ 20 ሚሊዮን ፓውንድም መክፈል እንዳለበት አርሰናል ይፋ አድርጓል። ትሮሳርድ በአንጻሩ በግል ጥቅማ ጥቅሞች ዙሪያ ከፌነርባቼ ጋር በ3 ዓመት ኮንትራት ላይ መስማማቱን የሚያሳዩ ነገሮችን እየተመለከትን እንገኛለን እና ባየር ሙኒኮች ይህንን ተጫዋች ለማስፈረም በጣም እንደሚፈልጉ ነው ክሪስቲያን ፉልክ የቢልዱ ጸሐፊ መረጃውን እያጋራ የሚገኘው። በአርሰናልና በኤቤሪቼ ኢዜ ተወካዮች መካከል ወይም ወኪሎች መካከል ንግግሮች አሁንም እንደቀጠሉ ነው። አርሰናል በቅርቡ ከክሪስታል ፓላስ ጋርም ንግግር እንደሚጀምር ይጠበቃል። ክሪስታል ፓላሶች አሁን ላይ የተጫዋቹን የውል ማፍረሻ እንዲከፍልም እንዲሁ ደግሞ እንደሚፈልጉ ነው የተነገረው። ሆኖም ግን አርሰናል ክሪስታል ፓላስ አቋማቸውን እንደሚቀይሩ ያምናሉ። የውል ማፍረሻውን እንደማያስከፍሏቸው ያምናሉ። ቶሎም ዝውውሩን ለማጠናቀቅ ፍላጎቱ አላቸውና ይህንን ተጫዋች ለማስፈረም ደግሞ አርሰናል በትልቁ እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። ከዛ በተጨማሪ አርሰናሎች የቪክተር ዮከርሽንም ዝውውር ከጨረሱ በኋላ ዋነኛ ትኩረቱን የሚያደርገው የአጥቂ አማካይ ማስፈረም ላይ እንደሆነ ይነገራል። አርሰናል ከክሪስታል ፓላስ ጋርም በዚህ ተጫዋች ጉዳይ ላይ ንግግሮችን ይጀምራሉ። አርሰናል ከኤዜ ወኪል ጋርም የውል ማፍረሻ በታችም መክፈል እንደሚችሉ ማወቅ ይፈልጋሉ ብሏል ቤን ጃኮብስ በመረጃው። ቤን ጃኮብስ ሌላኛው ያጋራው መረጃ አርሰናል አሁንም ሮድሪጎን፣ አንቶኒ ጎርደንን ወይ ራፋኤል ሊያው ላይ ፍላጎት እንዳላቸው ነው የሚገለጸው። የእነሱ መምጣት የሚወሰነው ግን ጋብሪኤል ማርቲኔሊ ወይ ሊያንድሮ ትሮሳርድ ከሁለት አንዳቸው የሚለቁ ከሆነ ብቻ እንደሆነ ይፋ አድርጓል። ምናልባት አርሰናሎች የነ ሮድሪጎን፣ አንቶኒ ጎርደን እና ራፋኤል ሊያውንም ሊመለከት የሚችልበት እድሎች እንዳሉ ይገለጻል። ነገር ግን የእነዚህ ተጫዋቾች ዝውውር ግን በሌሎች ተጫዋቾች መውጣት ላይ የተንጠለጠለ እንደሆነ ነው መረጃው የሚያሳየው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። የክለቦች የዓለም ዋንጫ ከቻምፒየንስ ሊግ ይበልጣል ብሏል ላቪ ኮልዊል ነው ይህንን ሀሳብ ያነሳው። እንግዲህ ላቪ ኮልዊል ሲናገር የክለቦች የዓለም ዋንጫ ከቻምፒየንስ ሊግ ዋንጫ ይበልጣል ሲል ይናገራል። የቸልሲው ተከላካይ ላቪ ኮልዊል የክለቦች የዓለም ዋንጫ ውድድር ከአውሮፓ ቻምፒየንስ ሊግ እንደሚበልጥ ይናገራል። ፓሪስ ሳን ዠርሜንን በመርታት ዋንጫውን ማሸነፋቸውን እናስታውሳለን። እንግዲህ ቸልሲዎች በዚህም እንግዲህ ጥሩ ነገሮችን እንዳገኙበት፣ በገንዘብ ደረጃ በተለይ በጣም ጥሩ ገንዘቦችን እንዳገኙበት፣ 114 ሚሊዮን ፓውንድ አካባቢ እንዳገኙበት የሚያሳዩ መረጃዎች እየወጡ ይገኛሉና በአንደኝነትም ተቀምጠዋል። በርከት ያሉ ነጥቦችን በማግኘት እንዲሁ በርከት ያሉ ገንዘቦችንም በማግኘት በአንደኝነት የተቀመጠው በገንዘብ ደረጃ ጥሩ ነገር እንዳገኙበት ተገልጿልና እንግዲህ ፓሪስ ሳን ዠርሜንን በመርታት ዋንጫውን ያሳኩት ቸልሲዎች ተከላካያቸው ኮልዊል ውድድሩ ቀጣይ ከየትኛውም በላይ ይሆናል ሲሉም ጭምር ነው የተናገረው። አክሎም እንግዲህ በክለቦች የዓለም ዋንጫ ከአውሮፓ ቻምፒየንስ ሊግም የበለጠ ይሆናል፣ እኛ የመጀመሪያው አሸናፊ ሆነናል ሲልም ጭምር ነው የተናገረው። በእርግጥ እንግዲህ በአዲስ format ከተጀመረ በኋላ ነው ቸልሲ በእርግጥ የመጀመሪያው አሸናፊ ሆነው። ከዚህ በፊት የዓለም ክለቦች ዋንጫ የሚደረግ አይነት ውድድር እንደነበረ እናስታውሳለን። ቸልሲ እንኳን አሁን ሲያሸንፍ ለሁለተኛ ጊዜ እንደሆነ ይታወቃል። ከዚህ በፊትም አሳክቶት የሚያውቀው ዋንጫ እንደሆነ ይታወቃል። ነገር ግን በአዲስ format 32 ክለቦችን አሳትፎ እንግዲህ ይሄ ውድድር ሲደረግ ግን ለመጀመሪያ ጊዜ እንደሆነ ይታወቃልና ይህንን ዋንጫ ለመጀመሪያ ጊዜ በማሸነፍም ቸልሲ ቀዳሚ መሆን ችሏል። ፓሪስ ሰን ዠርሜንን 3-0 በሆነ ውጤት አሸንፎ ዋንጫውን ማሳካቱንም የምናስታውሰው ጉዳይ ነው። በዚህ ውድድር ላይ ምርጥ የሚባሉ ተጫዋቾችን አስመልክቶናል። ለምሳሌ ኮል ፓልመር የውድድሩ ኮከብ ተጫዋች ተብሎ የተመረጠው ተጫዋች ነው። ከዛ በተጨማሪ ግን ፔድሮ ኔቶም በዚህ ውድድር ላይ በጣም ጥሩ እንቅስቃሴዎችን አሳይቷል። በተለይ የጓደኛው ህልፈት ከመሰማቱ በፊት በጣም top performer እንደነበር እናስታውሳለን። ሶስት ያክል ግቦችንም አስቆጥሮ እንደነበር እናስታውሳለን። ይህንንም ዋንጫ እንግዲህ ለጓደኛው እንግዲህ ለዲኤጎ ዦታ ማስታወሻነቱን እንደሚያደርግና ዋንጫውን እንደሚያሳኩ ተናግሮ ነበር። ቃልም የገባውን እንግዲህ በተግባር አሳይተዋል። ዋንጫውን ማሸነፍ መቻላቸው ይታወሳልና ጨዋታው መጨረሻው ጨዋታ ላይ እንግዲህ በፍጻሜው ጨዋታ ላይም ጎል አስቆጥሮ መታሰቢያነቱን ማድረግ እንደሚፈልግም እንግዲህ ተገልጾ ነበር። በተለይ ተቀይሮ ሲወጣም የተወሰኑ ስሜት መቀዛቀዞች እንደነበሩበትም ጭምር ሜዳ ላይ ተመልክተነው ነበረና ለጓደኛው ሲል ይህንን ዋንጫ ማሸነፉ ግን እንዳስደሰተው ጭምር ነው የተናገረው። የዋንጫ celebration ኑ ላይም ልብ ብላችሁ ከተመለከታችሁ እንግዲህ እንደ ሌሎቹ ተጫዋቾች ሲቦርቅ አልታየም። እንግዲህ ፔድሮ ኔቶና በጓደኛው ህልፈት ምክንያት እንደሆነም ጭምር ነው የተገለጸው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። ሪያል ማድሪድ ተጫዋች አስፈርመዋል። የላሊጋው ክለብ ሪያል ማድሪድ የግራ መስመር ተጫዋቹን አልቫሮ ፈርናንዴስ ካሬራስን ከቤኔፊካ ማስፈረማቸውን ነው ይፋ ያደረጉት። ሪያል ማድሪድ ካሬራስን በቤኔፊካ ቤት ያለውን 50 ሚሊዮን ዩሮ የውል ማፍረሻን በመክፈል አስፈርመውታል። አልቫሮ ካሬራስ በሪያል ማድሪድ ቤት የ6 ዓመታት ኮንትራት እንደፈረመ ሲገለጽ፣ በዛሬው ዕለት ደግሞ የክለቡ ተጫዋች ሆኖ በይፋም ይተዋወቃል ተብሎ ተነግሯል። በሪያል ማድሪድ አካዳሚ የነበረው አልቫሮ ካሬራስ በ2017 እስከ 2020 ደግሞ ለዋናው ቡድን ምንም አይነት አገልግሎትን ሳይሰጥ የእንግሊዙን ክለብ ማንቸስተር ዩናይትድን ተቀላቀለ። ማንቸስተር ዩናይትድ ከዝውውሩ ባላቸው ኮንትራት መሰረት ወይም ተጫዋቹን ለቤኔፊካ ሲሸጡት በነበረው አንቀጽ መሰረት 7.6 ሚሊዮን ፓውንድ ክፍያን ወደ ካዝናቸው ያስገባሉ። ከዚህ ተጫዋች ዝውውር ካሬራስ በቤኔፊካ ቤት 65 ጨዋታዎችን አድርጎ አምስት ጎሎችን ሲያስቆጥር ስድስት ደግሞ ለግብ የሆኑ ኳሶችን አመቻችቶ አቀብሏል። በተለይ ደግሞ በተደጋጋሚ ጉዳት እንግዲህ ቦታ ላይ ለማገልገል ባልቻለው ፌርላንድ ሜንዲ እና ከዛ በተጨማሪ ደግሞ አንዴ ጥሩ አንዴ ደግሞ ለሪያል ማድሪድ የሚመጥን አይነት አቋም የማያሳየው ሁለት አይነት አቋሞችን እያሳየ ለሚገኘው ፋራን ጋርሲያ ደግሞ ጥሩ ተጫዋች ወይም ደግሞ በዛ ቦታ ላይ ጥሩ ቋሚ ተጫዋች ሊሆን እንደሚችል እየተገለጸ ይገኛል። እዛ ቦታ ላይ ትልቅ ፉክክርም ልንመለከት እንደምንችል ነው እየተገለጸ የሚገኘውና አልቫሮ ፈርናንዴስ ካሬራስ የሪያል ማድሪድ ተጫዋች መሆኑ ተረጋግጧል። ሌላኛው የሪያል ማድሪድ legend የሆነው ሉካ ሞድሪች ኤሲ ሚላንን በይፋ ተቀላቅሏል። የጣሊያን ሴሪኤው ክለብ ኤሲ ሚላን ክሮኤሽያዊውን የመሀል ሜዳ ተጫዋች የሆነው ሉካ ሞድሪችን ማስፈረማቸውን በይፋ አስታውቀዋል። የ39 ዓመቱ አማካይ ሉካ ሞድሪች ከሪያል ማድሪድ ጋር ያለው ውል መጠናቀቁን ተከትሎ በነፃ ዝውውር ነው ኤሲ ሚላንን የተቀላቀለው። ሉካ ሞድሪች በኤሲ ሚላን ቤት የ14 ቁጥር ማሊያን ወይም ቲያኒ ራይንደርስ አምና ሲለብስ የነበረውን ማሊያ የሚለብስም ይሆናል። አዲስ የህይወት ምዕራፍን ለመጀመር እዚህ በመሆኔ ደስተኛ ነኝ ሲልም ጭምር ነው ሉካ ሞድሪች የተናገረውና እንግዲህ ሉካ ሞድሪች በቀጣይ በኤሲ ሚላን ቤት 14 ቁጥር ማሊያን ለብሶ ልንመለከተው እንደሆነ ነው እየተገለጸ የሚገኘው። ሌሎች መረጃዎችን የምናጋራችሁ ከሪያል ማድሪድ ጋር በተያያዘ በተለይ ከቪኒሲዮስ ጁኒየር ጋር በተያያዘም የተለያዩ መረጃዎችን እየሰማን እንገኛለን። ብራዚላዊው የፊት መስመር ተጫዋች ቪኒሲዮስ ጁኒየር በሪያል ማድሪድ ውሉን ለማራዘምም እስካሁን ከስምምነት እንዳልደረሰ ነው እየተገለጸ የሚገኘው። ቪኒሲዮስ ጁኒየር ባለፉት ወራት ሪያል ማድሪድ አመታዊና የፊርማ ጉርሻን 30 ሚሊዮን ዩሮ እንዲከፍለው መጠየቁ ተነግሯል። አሁን ላይ ግን በሪያል ማድሪድ እና በቪኒሲዮስ ጁኒየር መካከል የሚደረገው የኮንትራት ማራዘም ንግግር ለውጥ አለማሳየቱ ነው እየተገለጸ እንደሚገኝ የተገለጸውና በቀጣይ ምናልባት ኮንትራቱን ሊያራዝም የሚችልበት እድል ይኖራል ተብሎ ይታሰባል። ሪያል ማድሪድ ኢብራሂማ ኮናቴን በነፃ ለመውሰድም እየሰሩ እንደሆነ ተገልጿል። ሪያል ማድሪድ የሊቨርፑልን ተከላካይ ኢብራሂማ ኮናቴን በሚቀጥለው ክረምትም በነፃ ዝውውር ለማስፈረም እየሰሩ መሆኑ ተነግሯል። ኢብራሂማ ኮናቴ በሊቨርፑል ያለውን ኮንትራት ለማራዘም ንግግር ላይ ቢገኝም ሁለቱም ወገኖች በስምምነቱ እንግዲህ ርቀው እንደሚገኙ ነው የተገለጸው። ሊቨርፑል ተጫዋቹን በዚህ ክረምት ለሽያጭ ካቀረበው ሪያል ማድሪድ ለማስፈረምም ሊሰሩ እንደሚችሉ ተጠቁመዋል። ሊቨርፑሎች ትሬንት አሌክዛንደር አርኖልድ ላይ ያጋጠማቸው ነገር በኢብራሂማ ኮናቴ ላይ እንዳይደገም ነው ስጋታቸው እየጨመረ የመጣው። የኮንትራቱ የመጨረሻ ዓመት ላይ የሚገኘው ፈረንሳዊው ኢብራሂማ ኮናቴ በ2026 ክረምት ላይ ውሉ ያበቃልና በነፃ ክለቡን እንዳይለቅ ደግሞ ሪያል ማድሪዶች ይቅርታ ሊቨርፑሎች የተቻላቸውን ሁሉ ሊያደርጉ እንደሚችሉ እየተገለጸ ነው። ፈረንሳዊው የመሀል ተከላካይ ኢብራሂማ ኮናቴ ሪያል ማድሪድን መቀላቀል እንደሚፈልግና ከውሳኔው ደግሞ መድረሱን ያሳያል። ሆኖም ለጊዜውም ቢሆን የሪያል ማድሪድ እቅድ ኮናቴን 2026 ላይ ልክ እንደ ትሬንት ሁሉ በነፃ ማስፈረም ነው። ተጫዋቹ ሪያል ማድሪድን መቀላቀል አጥብቆ ይፈልጋል። አሁንም በሪያል ማድሪድ ፍላጎት በጣም ደስተኛ እንደሆነም ጭምር ነው መረጃዎች የሚያሳዩት። ሪያል ማድሪዶች በተለይ በክለቦች የዓለም ዋንጫ ላይ ያሳለፉበትን ጊዜ በተመለከተ እንግዲህ የተከላካይ ተጫዋች እንደሚያስፈልጋቸው ግልጽ የሆነ ጉዳይ ይመስለኛል። ምክንያቱም እንግዲህ ተጫዋቾቹ በተከላካይ ስፍራ ላይ እንግዲህ ሲጎዱ እንደነበር ሪያል ማድሪዶች እናስታውሳለን። በተለይ ደግሞ በመጨረሻው ጨዋታ በፓሪስ ሰን ዠርሜኑ ጨዋታ የዲን ሃውችሰን አለመኖር በተለይ የተከላካይ መስመሩን አጋልጦት እንደነበር በደንብ የምናስታውሰው ነውና እዚህ ቦታ ላይ ትኩረቶችን አድርገው አሁንም ዝውውሮችን ሊያጠናቅቁ እንደሚችሉ ነው የሚገመተው። ሌላኛው ጋሬዝ ቤል ለኢኤስፒኤን የተናገረው ሀሳብ ነው። ሉካ ሞድሪች አብሬያቸው ከተጫወትኳቸው ምርጥ መሀል ተጫዋቾች መካከል አንደኛው ነው። ሁልጊዜም ቢሆን ልክ እንደ ወይን እድሜው በቆየ ቁጥር እየጣመ የሚሄድ አይነት ተጫዋች ነው ሲልም ገልጾታል። ጋሬዝ ቤል ከኢኤስፒኤን ጋር በነበረው ቆይታ ላይ በቶተንሃም መጀመሪያ የተገናኘን ጊዜ ሞድሪች ሰውነቱ በጣም ትንሽ የሚባል ነበር። በዛም ምክንያት ፕሪሚየር ሊጉ ላይ በዛ ሰውነቱ ያለውን ፈጣን ሁኔታ ተቋቁሞ ይጫወታል ተብሎ አይታሰብም ነበር። ነገር ግን ሉካ ሞድሪች ኳሱን በሚይዝበት ወቅትም ትከሻውን ሸፍኖ ኳሱን ይዞት ከተጋጣሚው ይወጣል። ከዚያም ቀስ በቀስ ደግሞ በጣም እየተሻሻለ መሄድ እንደጀመረ ማስታውሳለሁ ሲል ጋሬዝ ቤል ይናገራል። እኔ እንደማስታውሰው ሉካ ሞድሪች ያለምንም ጥርጥር በትልቅ ደረጃ መጫወቱን ይቀጥላል። ነገር ግን ሪያል ማድሪድ ለወጣት ተጫዋቾች እድል ለመስጠትና ተተኪውን ለማሰለፍ ፈልጓል። ከዛ ውጪ አሁንም ቢሆን ቦታውን ማስጠበቅ እንደሚችል ግን ይሰማኛል። ሉካ ሞድሪች ለሪያል ማድሪድ ብቻ ሳይሆን ለዓለም እግር ኳስም ድንቅ ነገሮችን ያስመለከተ ተጫዋች ነው። ከሱ ጋር እነዛን ሁሉ ዓመታት በጋራ መጫወት በመቻሌም በጣም ውስጤን ደስ ከሚያሰኙት ነገሮች መካከል አንደኛው ነው ሲልም ጋሬዝ ቤል ይናገራል። ለሪያል ማድሪድ ችግሮችስ መፍትሄው ምን ይሆናል ብለህ ታስባለህ ተብሎ ጥያቄ ቀርቦለት የነበረው ደግሞ ቶኒ ክሮስ ነውና ይህንን ሀሳብ ነው የተናገረው። ሪያል ማድሪድ ዳግም ወደ ከፍታው እንዲመለስ እንደኔ አስተያየት ከሆነ የጨዋታ አቀራረብም ወሳኝና በጣም አስፈላጊው ነገር ነው። ይህም እንግዲህ አዲስ system የሚሰራበትና የሚተገበርበት መንገድ ነው። ከዚያ በኋላ መጫወት በሚፈልጉት እግር ኳስም አይነት ላይ በመመስረት የጎደሉ ተጫዋቾችን ማስፈረም ይጠበቃል። በተጨማሪም ጨዋታ ላይ ደግሞ በጋራ መከላከል ለቡድኑ energy ከመስጠትም ባሻገር ኳስን በቀላሉ በቁጥጥር ስር ለማቆየትም ይረዳል። አለበለዚያ ሁልጊዜም ኳስን ከተጋጣሚ እግር ማሳደድ ይሆናል የቡድኑ ስራ። እንግዲህ ይሄ ደግሞ ፕረስ እያደረገ እንዳልሆነ እንዲሰማውና ወደኋላ የሚከላከል ቡድን እንዲሆን ያስገድደዋል። ሪያል ማድሪድ ደግሞ ለመከላከል የሚሰራ አይነት ቡድን እንዳልሆነ ሁላችንም እናውቀዋለን ሲል ነው ቶኒ ክሮስ የሚናገረው። በዚህ ምክንያት ነው ባለፈው season ሪያል ማድሪድ በእጅጉ ሲቸገርም የተመለከትኩት። ሻቪ አሎንዞ ይሰራዋል ብዬ የማምነው ስራ በመጀመሪያ ግልጽ የሆነ የጨዋታ ሀሳብ በተጫዋቾች ውስጥ ማስረጽ ነው። ይሄ ደግሞ ከፍተኛ የሆነ የጨዋታ የበላይነት ነው። በመቀጠልም እንደ ቡድን በጋራ የሚከላከል ቡድን የሚሰራ ከሆነ በሌላኛው በማጥቃት ላይም የተሻሉ ነገሮችን ማሳካት ይችላሉ ብዬ አስባለሁ ሲል ነው ቶኒ ክሮስ በፖድካስቱ ላይ ሀሳቡን የሰጠው። በፌርላንድ ሜንዲ ዙሪያ የወደፊት ሁኔታው አሁንም አይታወቅም። ሪያል ማድሪድ ሊሸጠው ቢፈልግም ተከላካዩን ለመግዛት ግን አንድም ክለብ ጥያቄ እንዳላቀረበ ነው ካዴና ሴር መረጃውን እያጋራ የሚገኘው። በተለይ ደግሞ ተደጋጋሚ ጉዳቱ ይህንን ነገር እያደረገ ይገኛል። ሪያል ቤቲስ ልክ እንደ ቤቴ ነው ይላል ዳኒ ሰባዮስ። በዚህ ክረምት ከሪያል ማድሪድ ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው ዳኒ ሰባዮስ። ሪያል ቤቲስ ቤቴ ነው ሲል ይናገራል። ወደፊትም ይሆናል፣ በራቸው ሁልጊዜም ለእኔ ክፍት ይሆናል ብዬ ተስፋ አደርጋለሁ። ስለ ወደፊት ቆይታዬ እስካሁን ምንም ነገር አላደረግኩም፣ ነገር ግን ከቀጣይ ሳምንት ጀምሮ ግን የምንወያይ ይሆናል ሲል ዳኒ ሰባዮስ ሀሳቡን ሰጥቷል። ሻቪ አሎንዞ በጋዜጣዊ መግለጫው ላይ ምርጡን የኤምባፔንና የቪኒሲዮስን version በአንድ ላይ እንደሚያገኝ ወይም ሁለቱንም ወደ አቋማቸው እንደሚመልስ አብራርቷል። ኤምባፔ በክለቦች የዓለም ዋንጫ ላይ በደረሰበት የሆድ ሕመም ምክንያት 100% ጤነኛ አልነበረም። ቪኒሲዮስ ደግሞ አሁንም እንቅስቃሴ አልባነት እንዳልወጣና ትንሽ መጨመር ያለበት ነገሮችን ሲያስተካከል የቀድሞ ፎርሙ ላይ እንደሚገኝ ተናግሯል። ይሁን እንጂ ሻቪ አሎንዞ ይህንን ሁሉ ለማድረግ ጊዜ እንደሚወስድም ጠንቅቆ እንደሚያውቅ ነው ዲያሪዮ አስ መረጃውን እያጋራም የሚገኘው። ስለ ሌላ የአውሮፓ ክለብ መጫወት ቀርቶ ማሰብ እንኳን አልፈልግም ብሏል ፍራንኮ ማስታንቱኖ። በጣም ብዙ ዓመታትን በሪያል ማድሪድ ማሳለፍ እፈልጋለሁ ሲል አዲሱ የሪያል ማድሪድ ፈራሚ ማስታንቱኖ ይናገራል። እውነት ነው፣ ሪያል ማድሪድን መቀላቀል ብዙ ደስ የሚሉ ስሜቶችን ይሰጠኛል ብሏል ማስታንቱኖ። ነገር ግን እነዚህ ስሜቶች ወደ ሪያል ማድሪድ ከሄድኩኝ በኋላ ማሳካት በምፈልገው ነገር ላይ ትኩረት እንዳላደርግ እንዲከለክለኝ አልፈቅድለትም፣ ምክንያቱም ቡድኑ በቶሎ መርዳት አለብኝ ሲልም ነው ፍራንኮ ማስታንቱኖ ሀሳቡን እየሰጠም የሚገኘው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን ወደ እናንተም እናደርስ። ጄምስ ማኬቲ አይንትራክት ፍራንክፈርትን ለመጎብኘት አሁንም ፍራንክፈርት መግባቱን የሚያሳዩ ነገሮችን እየተመለከትን እንገኛለን። የተጫዋች ወደ ጀርመን ክለቦች ሊያመራ የሚችልበት እድል በጣም ሰፊ እንደሆነ ነው እየተገለጸ የሚገኘውና የተለያዩ ክለቦችን እየጎበኘ ይገኛል። አሁን ወደ ፍራንክፈርት ማምራቱ ተነግሯል። ጄምስ ማኬቲ በዚህ ክረምት ከማንቸስተር ሲቲ ከመውጣቱ በፊት አማራጮችን እየገመገመ ነው። አይንትራክት ፍራንክፈርትም በቅርብ እየተከታተለው እንደሆነ ፋብሪዚዮ ሮማኖ መረጃውን አጋርቷል። የክለቦች የዓለም ዋንጫ ተሳታፊ የነበረው ማንቸስተር ሲቲ ከውድድሩ ቀደም ብሎ በመሰናበቱ የዝግጅት ጊዜው ላይ 2 ተጨማሪ ሳምንታትን ማግኘቱ እየተገለጸ ይገኛል። ክለቡ እስከ ፍጻሜው ቢጓዝ ለተጫዋቾቹ የ3 ሳምንታት እረፍት መስጠት ስለሚኖርበት እንግዲህ ነገሮች የባሱ ይወሳሰብባቸው እንደነበር ይገለጻል። ማንቸስተር ሲቲ ከውድድሩ ቀደም ብሎ በመሰናበቱ የ6 ሳምንታት የእረፍት ጊዜ ማግኘቱን ተከትሎ በዝግጅቱን እንግዲህ እቅዱን አሁንም ገና እንዳልተጠናቀቀ ነው የሚገለጸው። ማንቸስተር ሲቲ በቅድመ ውድድር ዝግጅትም አንድ ጨዋታ እንደሚያደርግ ሲያሳውቅ ጨዋታውም ከፓሌርሞ ጋር የሚደረግ ጨዋታ ነው። ይህንንም ጨዋታ ያደርጋል ተብሎ ይጠበቃል። አሰልጣኝ ፔፕ ጓርዲዮላም ብዙ የወዳጅነት ጨዋታዎችን ማድረግ ባይወዱም ተጨማሪ አንድ ጨዋታ እንደሚኖር ግን በርካቶች እየጠበቁ ነው የሚገኘው።
ባርሴሎና ተጫዋች አስፈርመዋል። የካታላኑ ክለብ ባርሴሎና የኮፐንሃገኑን የፊት መስመር ተጫዋች ሩኒ ባርጌን ማስፈረማቸው ነው በይፋ ያስታወቁት። የ19 ዓመቱ የፊት መስመር ተጫዋች ሩኒ ባርጌ በባርሴሎና ቤትም የ4 ዓመታት ኮንትራት ነው የፈረመው። ስዊድናዊው የፊት መስመር ተጫዋች ሩኒ ባርጌ ባለፈው ዓመትም ለኮፐንሃገን አምስት የሊግ ጨዋታዎችን አድርጓል። የተጫዋች ከልጅነቱ ጀምሮ የብሉ ግራናዎቹ ደጋፊ እንደነበር የሚያሳዩ ፎቶዎችን ትላንትና ተመልክተናል እና የታዳጊነት ህልሙ ነው እውን የሆነው። ሩኒ ባርጌ እንግዲህ በቀጣይ በባርሴሎና ቤት የምንመለከተው ተጫዋች ነው። አልናስር በይፋ አሰልጣኝ ሾመዋል። የሳዑዲ አረቢያው ክለብ አልናስር ፖርቱጋላዊውን አሰልጣኝ ሆርጌ ሄሱስን በኃላፊነት መሾማቸው ነው ይፋ የተደረገው። አሰልጣኙ ከፊርማው በኋላ ሳዑዲ አረቢያ ውስጥ ካሉ ምርጥ ቡድኖች አንዱ የሆነው አልናስር ዋንጫ እንዲያሸንፍም መርዳት እፈልጋለሁ ሲሉ ነው የተናገሩት። ሮናልዶ በተጫወተበት ሁሉ ያሸነፈ ተጫዋች ነው። እስካሁን ሳዑዲ አረቢያ አላሸነፈም። እሱን መርዳት ከቻልኩኝ ደግሞ አያለው ሲል ነው ሆርጌ ሄሱስ የተናገረው። የአልናስር አሰልጣኝ መሆኔ ምክንያቱ ደግሞ ሮናልዶ ነው። ሮናልዶ እዚህ ባይኖር ኖሮ እኔ እዚህ ባልነበርኩ ነበር ሲሉ ሆርጌ ሄሱስ ይናገራሉ። እሱን ለማሰልጠን ከታደሉ አሰልጣኞች መካከል አንዱ በመሆኔ እድለኛ ነኝ። በዚህም ወደር የሌለው ደስታ ውስጥ ነኝ ሲልም ይናገራል። ሮናልዶ በየሄደበት ሊግም ያሸበረቀ ኮከብ ነው። በሳዑዲም በግሉ ቢደምቅም እንደ ቡድን ግን የጋራ ነገር ጎድሎታል። ያንን ማሳካት እንዲሞክርም እናደርጋለን ሲል ነው አዲሱ የአልናስሩ አሰልጣኝ ሆርጌ ሄሱስ የተናገሩት። አሰልጣኝ ሆርጌ ሄሱስ እንግዲህ አልናስርን እየመሩ የመጀመሪያ ጨዋታቸውን በአሰልጣኝ ሎረን ብሎ የሚመራውን አልኢቲሃድን እንደሚገጥሙ ነው መረጃዎች እየወጡ የሚገኙት። አልናስር በቅርቡ ከጣሊያናዊው አሰልጣኝ ስቴፋኖ ፒዮሊ ጋርም መለየታቸው ይፋ መደረጉ ይታወሳል። ክሪስቲያኖ ሮናልዶን ኮንትራት አራዝመዋል። በዝውውር ገበያው ላይ ትልልቅ ተጫዋቾችንም ለማስፈረም ሙከራዎችን እያደረጉ እንዳለ ነው እየተገለጸ የሚገኘው። ኒውካስሎች ሁጎ ኤኪቲኬንም ለማስፈረም እየሰሩ ይገኛሉ። ኒውካስል ዩናይትድ የአይንትራክት ፍራንክፈርቱን የፊት መስመር አጥቂ ሁጎ ኤኪቲኬን ለማስፈረም ስራ መጀመራቸው ነው የተገለጸው። ሊቨርፑል በበኩሉ አሁንም ተጫዋቹን ለማስፈረም ያላቸውን ፍላጎት እንዳልጠፋ ነው የሚገለጸው። ይሁን እንጂ ሊቨርፑል ሁጎ ኤኪቲኬን ለማስፈረም የዳርዊን ኑኔስን ሁኔታ መጨረሻውን መመልከት እንደሚፈልጉ ነው እየተዘገበ የሚገኘው። የቡንደስሊጋው ክለብ አይንትራክት ፍራንክፈርት ለተጫዋቹ ዝውውርም 100 ሚሊዮን ዩሮ የዝውውር ሂሳብ እንደሚፈልግ ጭምር መረጃዎች እየወጡ ይገኛሉ። ኒውካስል ኤኪቲኬን ሪከርድ በሆነ ዋጋም ሊያስፈርመው ይችላል። ኒውካስል ዩናይትዶች በሁጎ ኤኪቲኬ የአይንትራክት ፍራንክፈርቱን የፊት መስመር አጥቂ በ75 ሚሊዮን ዩሮ ለማስፈረም በንግግር ላይ መሆናቸው ነው የተገለጸው። በሁለቱ ክለቦች መካከል እስካሁን ከስምምነት ያልተደረሰ ቢሆንም በዝውውር ሂሳቡ ዙሪያ ግን ንግግሮች መቀጠላቸው ይነገራል። ኒውካስል ዩናይትድ ተጫዋቹ የክለቡን ሪከርድ ዝውውር በሰበረ የዝውውር ሂሳብም እንግዲህ ለማስፈረምም እየሰሩ ይገኛሉ። ኒውካስል ዩናይትዶች ከዚህ በፊት አሌክዛንደር ኢሳክን በ71 ሚሊዮን ዩሮ ያስፈረሙበት ሂሳብ የክለቡ ሪከርድ ግዢ ነበር። አሁን ደግሞ ሁጎ ኤኪቲኬን 75 ሚሊዮን ዩሮ በማውጣት ለማስፈረምም ንግግሮችን እያደረጉ ነው። ኤኪቲኬ ባለፈው የውድድር ዘመን በክለቡ 22 ጎሎችን አስቆጥሮ 12 አሲስቶችን አድርጓል። 34 የግብ ተሳትፎች ላይ በቀጥታም መሳተፉ የሚታወስ ነው። ላሚን ያማል ምርመራ ተከፍቶበታል። የስፔን መንግስት የላሚን ያማል የልደት ክብረ በዓል ላይ ምርመራ እንዲደረግ ነው ማዘዙ የተገለጸው። የሀገሪው መንግስት በክለቡ እንግዲህ በክብረ በዓሉ ላይ እንግዲህ የአካል ጉዳተኞች መብት እንግዲህ ስለመጣሱ ምርመራ እንዲደረግ መጠየቁ ነው የተዘገበው። እንግዲህ ማህበሩ ላሚን ያማል በልደት በዓሉ ላይ ቁመታቸው አጭር የሆኑ ሰዎችን እንደ መዝናኛ መቅጠሩ እንደሚያወግዘው ገልጾ ህጋዊ እርምጃዎችንም ወስድበታለሁ ብሏል። የሀገሪቱ የህግ አካል እንግዲህ በላሚን ያማል ዝግጅት ላይ ቁመታቸው አጭር የሆኑ ሰዎች እንደዚህ ማድረጋቸው ላሚን ያማልን ሊያስከስሰው እንደሆነ ጭምር እየተገለጸ ይገኛል። ተጫዋች እንግዲህ በተለይ ከእግር ኳስ ከሜዳ ላይ ካለው እግር ኳሳዊ ችሎታ ውጪ ባሉ ከእግር ኳሳዊ ውጪ ወይም ደግሞ ከሜዳ ውጪ ያለው ህይወቱ በጣም የተመሰቃቀለ ሊሆን እንደሚችል እየተገለጸ ይገኛል። ተደጋጋሚ ጊዜ በሚዲያዎች በመጥፎ ነገሮች እየተገኘ ይገኛልና ይህን ነገር እንዲያስተካክል ደግሞ በርካቶች ጥቆማዎችን እየሰጡ እንደሚገኙ ነው የተገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር የነበራችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁም ነው በአክብሮት የምመኘው።